ምንድን ነው የተፈጠረው? እናንተ ቤተሰብ ላይ ያጋጠማችሁ ነገር ምንድን ነው?
ያው እኛ ቤተሰብ ያው ሸዋሮቢት ላይ በገቡበት ጊዜ ያው ሸሽተን ነበረ እንደ ሁሉም ሰው። በሸሸንበት ጊዜ ያው አንድ 5 ቀን ቆየን የሄድንበት አካባቢ። ያው ሰው ቤትም ስለነበረ ሄድ ነው ብዙ መቆየት አልቻልንም፣ ህጻን ልጅም ስለነበረ። ከ5 ቀን በኋላ በ14 ማለት ነው ህዳር 14 ወደ ቤታችን ተመለስን። ከዛ ልክ ያው እንደተሸነፉ ስለሚያውቁ ያኔ ነው በ17 ነው እንደዚህ ሴቶችን መውሰድ ምናምን የጀመሩት። እና ያው እኔ ሲጀመርም ከዛ በፊትም ከመጣን ጊዜ ጀምሮ አይቶኝ አያውቁም ነበር። እኔን ገና በር ሲያንኳኩ ነበር የምደበቀው። አሁን የዛን ቀን ልክ በ17 ማለት ነው 2:30 አካባቢ ድንገት በሩ ክፍት ነበር፣ የውጭ በር። ከዛ ቀጥታ ሲገቡ ሳሎን ራት እየበላን ነበር ሁላችንም። ከዛ ያኔ ነው ያዩኝ እኔን። ከዛ ያው አይተውኛል፣ ግን ምንም አላሉም። እንደዚህ እንደ ሰላማዊ ሰው ገቡ፣ ፈታሹ በደንብ ነበር ያዩኝ። ከዛ ወጡና ሄዱ። እንደሚመጡ አውቅ ነበር።
ተመልሰው?
አሁን ተመልሰው እንደሚመጡ አውቃለሁ። ምክንያቱም ሴት ወይም ልጅ ካዩ በጊዜ ሰላማዊ ሰው መስለው ያዩና አጥንተው ምናምን ነው የሚመጡት ሌሊት አካባቢ። ከዛ እንደሚመጡ ስለማቅ ላይ ወጣው፣ ፎቅ አለ ከላይ ወጣውና ላይ ነበር ቁጭ አልኩት። አጋጣሚ ስወጣ ስልክ ይዤ ነበር፣ እያበራው ነበር የወጣሁት። ከዛ ውጭ ላይ ነበሩ እነሱ። ከዛ ያው ወጥቼ እንዳልሄድ ጥበቃ ያስቀምጣሉ ውጭ ላይ። ከዛ ያው 5:30 አካባቢ በሩ በኃይል ተንኳኳ።
ሌሊት?
ሌሊት ማለት ነው። ሌሊት 5:30። ከዛ በሩ ተንኳኳ፣ መጡ፣ ገቡ ውስጥ። ከፈተችላቸው እናቴ። ብዙ ወንዶች ነበሩ ሸሽተው የመጡ እኛ ቤት። ከዛ ቀጥታ የወጡት መኖሪያ ቤቱንም አላንኳኩ ምንም አላሉ። ቀጥታ ፎቅ ነው የወጡት። ፎቅ እንዳለው ያውቃሉ ማለት ወደ እኔ ነው የመጡት።
ወደ አንቺ ጋር ማለት ነው።
ከዛ ሲመጡ አጠገቤ ያው ሁሉም ሰው ብሩንና ስልኩን ያው ፎቅ ላይ ያልተጨረሰም ስለሆነ ብሎኬትና አሸዋ ብቻ ነው ያለው። እዛ ይኖራል ሰው ብለው ስለማያስቡ ያላለቀ ነው።
ያላለቀ ቤት ነው።
ከታች ተጨርሶ ከታች ነው እኛ ያለ ነው። እና ቀጥታ እኔ ያለሁበት ክላሱን እንኳን አልተሳሳቱም። ቀጥታ ነው የመጡት እኔ ጋ። ሲመጡ ያው ውስጥ ወንዶቹ ያስቀመጡት ስልክና ብር ነበረ። እሱን አንስተው እኔ ነው ትንሽ ያለኝ። መልኬን እንኳ አላየውም። በጊዜ በደንብ ስላዩኝ ቀጥታ በቃ ተነሽ ነው ያለኝ። ከዛ ተነሳው ተከተልኩት። ጫማ እንኳን የሌላ ሰው ጫማ ነበር፣ የራሴን ጫማ እንኳን አልጠለኩም። ከዛ ተከተልኳቸው። ውጪ እኔ ከፎቅ ወረድንና አንደኛው እኔን ውጪ ይዞኝ ቆመ፣ ሌሎቹ ውስጥ ያሉትን መደብደብ ነው የጀመሩት። ከዛ እናቴንም ውስጥ ያሉትንም ደብድበው ውስጥ ቆልፈው ቁልፉን ወደ ውጭ ጥለው እንዳይወጡ እንኳ ማለት ነው፣ ሰው እንኳ እንዳይከፍትላቸው ቁልፉን ጥለው ነው የወሰዱኝ እኔ ማለት ነው። ያው እኔን ነው መጀመሪያ ያወጡት። ከዛ መጀመሪያ ላይ እኔን አወጡ። ከዛ ወደ ሌሎቹ ቤት ነው የገቡት። አወጡ። በጣም ብዙ ልጆች አውጥተው ነበረ ከእኔ ቀጥሎ ማለት ነው። ከዛ ወጡ። እንደዚህ አሁን ተለቅ ተለቅ ያሉትን ሆቴል ነው ያስገቧቸው እየተከፋፈሉ ማለት ነው። ከዛ እንደዚህ ትንሽ እኔን የሚያካክሉ ምናምን አሉ። እነሱን የሆነ መኖሪያ ቤት አለ እዛ ነው ያስገቡ ነው፣ የግለሰብ ቤት ነው። ከዛ መጥተው የሚፈልጉትን ሰው መጥተው ይዘው ሄዱና ከዛ የምታስቸግር የምትጮህ ምናምን ከሆነ ማደንዘዣ አላቸው፣ አፍንጫን ነው የሚያፍኑ።
ምንድን ነው ማደንዘዣው?
አላቸው የሆነ በሶፍት ነው የሚያደርጉት እና በዛ ነው የሚያፍኑ አፍንጫህን የምታለቅስ ከሆነ ማለት ነው። ግን እንደሱ ሲነኩ ጸጥ ምትል ከሆነ ምንም አያደርጉህም፣ አይመቱህምም። ግን እንደዛ የምታስቸግር ከሆነ ያፍኑሃል አፍንጫህን። ከዛ ያው የምታስታውሰው ማደንዘዣው ሲለቅ ነው ራስን የምታውቀው ማለት ነው። እና አሁን ሌሎቹ እነዚህ ዝም የሚሉትን ማታ ይወስዷቸዋል። ጠዋት ይለቋቸውና ቤታቸው ይሄዳሉ። መልሰው ደግሞ ማታ ነው የሚወስዷቸው። ከዛ ያው እኛ እድሜያችንም ገና ሕፃን ነን፣ እናስቸግር ነበር፣ እንጮህ ነበር። ከዛ እኛን ያደረጉት 4 ቀን ሙሉ አንድ ቤት ውስጥ ቆልፎብን ማታ ይመጡና ይወስዱናል። ስንጮህ አፍንጫችንን ነው የሚያፍኑን። ከዛ ራሳችንን የምናውቀው ጠዋት ነው። ከዛ ልክ በ22 አካባቢ በ22 ሙሉ ለሙሉ ባይባልም መከላከያ ገብቶ ነበር ሸዋሮቢት። ከዛ እኛን ይዘው ሊሄዱ ነበረ እቅዳቸው ደብረ ሲና ማለት ነው። ያሸነፉ መስሏቸው ሊወስዱ ነበር እኛን ያስቀመጡን 4 ቀን ማለት ነው። ከዛ ልክ መከላከያ ሲገባ አለቃቸው መጣና ግንባር መሄድ አለባችሁ ብሎ ነው ድንገት ያወጣልን ማለት ነው። እነሱን ሲወስድልን ነው ሌሎቹ የት እንዳሉ አናውቅም። ወደ ቤት ሁለት ሆነን የተመለስ ነው። ከዛ ተመለስን ቤታችን ያው በ22 ማለት ነው። ከዛ ያው ምንም ማድረግ አልቻልኩም። ለእናቴ መናገር አልቻልኩም። ምክንያቱም በሰዓቱ ያው ሆስፒታልም የለ አካባቢው ላይ ትራንስፖርትም የለም። ብናገርም ያው ለቤተሰብ ጭንቀት ነው እንጂ ሌላ ምንም የማተርፈው ነገር የለም። ከዛ ያን ብዬ ነበረ ዝም ብዬ ነበረው። ከዛ በ26 አካባቢ ነው ለእናቴ ነገርኳት። ምክንያቱም ወደ ደብረ ብርሃን ትራንስፖርቱ ተከፈተ። ከዛ ያው ብቀመጥም ሌላ በሽታ ሌላ ስቃይ ነው የማተርፈው ብዬ ነው አሁን ያው እንደዚህ አይነት ነገሮች ቀላል አይደሉም።
ማለት
በውስጥ በሽታ ሊፈጠር ይችላል። በዛ ላይ ጽንስም አለ። ለዛ ብዬ ነው ለእናቴ የተናገርኩት። እንደውም ደብረ ብርሃን ሆስፒታል መጀመሪያ የታከምኩት እኔ ነኝ። ለመሄድ ለራሱ ለጓደኞቼ ሳማክራቸው ፈቃደኛ አልነበሩም። እኔ ነኝ መጀመሪያ የሄድኩት።
ሌሎቹ ልክ እንዳንቺ ተደፍረው ዝም ያሉ ወደ ሆስፒታል ያልሄዱ ልጆች አሉ ማለት ነው።
አይፈልጉም ጭራሽ መታከም ማለት እንደዚህ ለነሱ ይሄ በጣም ቀላል ነገር ነው። አቅልለው ነው የሚያዩት። ግን ያው ወደፊት የሚመጣውን ችግር ነው ማሰብ ያለብን። ሄድኩኝ እኔ ታክሜ ከመጣው በኋላ ትልልቆቹ ለራሱ እንደዚህ ባለትዳር ምናምን በየቤቱ እየደፈሯቸው ከዛ በኋላ ነው ሆስፒታል ለራሱ እየሄዱ የታከሙት ማለት ነው።
አንቺ ማደንዘዣውን ባረጉት ወቅት ራስሽን ስለማታቂ ምን እንደተፈጠረ ማታቂ?
ምንም ነገር የሆንኩትን ለራሱ የምትነግረኝ ጓደኛዬ ናት እንጂ
እሷ ምን አለችሽ? ምንድን ነው?
እሷ ታውቅ ነበር ማለት ወይ እሷን ቀድሞ ይወስዷትና ቀድሞ ይመልሷታል። ቶሎ ከነቃ ይመልሷል። ከዛ ሙሉ ነው ሁላችንም አንድ class ውስጥ አብረን ውለን ከዛ ሌሊት ሲሰክሩ ነው መጥቶ መርጦ ነው የፈለገውን ይዞ የሚሄደው።
እና እንግዲህ ሰክረው ከመጡ በኋላ መርጠው ከወሰዷችሁ በኋላ አስገድዶ መድፈር ሲባል አሁን እንደምትነግሪኝ ብዙ ሰዎች ናቸው። ያ ሁሉ ሰው አንዲትን ሴት ይገናኛሉ ማለት ነው።
አታውቀውም ማለት 5 ናቸው 10 ናቸው ብለህ በቁጥር ለመግለጽ አትችልም። ምክንያቱም አላየሃቸውማ። ብታይ ኖሮ ራስን ብታቅ ኖሮ ቢያንስ ታቅ ነበረ። ግን እንደዚህ አሁን ዝም የምትል ከሆነ ካልጮህክ ምንም አያደርጉም ማለት ማደንዘዣ አይሰጡህም። ዝም ብሎ ሊገናኙ ይችላሉ። ግን እንደዚህ የምታስቸግር ከሆነ የምትሳድብ ከሆነ ያፍኑሃል አፍንጫህን። አጋጣሚ ደግሞ እኔ እንደዚህ ሲወስዱኝ ዝም አላልኩም ነበረ፣ እሳደብ ነበረ። ከዛ ያው ያደረጉት አፍንጫ ማፈን ነው። ከዛ ማስታውሰው ራሴን ማውቀው ጠዋት ነው። እህልም የለ ውሃም የለ። አላህ ነው 4 ቀን ሙሉ ያቆየ ማለት ነው።
ወይዘሮ ጠይባ ልጆትን ካስመረመሩ በኋላ የዶክተሮቹ ምላሽ ምንድን ነው? ማለት አሁን እሷ እንደምትለኝ ህመሞች ይኖራሉ፣ ጽንስም ሊኖር ይችላል። ከዚህ ጋር በተገናኘ የሕክምና ሪፖርቱ ምን ይላል?
ያው ሁሉን ነገር check ካደረጉ በኋላ ለኔ ያሉኝ ያው እንደ እናት ጠሩኝና በደንብ አይተናታል፣ አይዞሽ፣ ያሁን የሚያሳየው ውጤት ደህና ናት፣ አብሽሪ፣ ምንም የምትጨናነቂበት ነገር የለም። ግን ያ ማለት ደግሞ ሕክምና ጨርሳለች ማለት አይደለም። ህፃን ልጅ ስለሆነች በየ15 ቀን መታየት አለባት፣ check መደረግ አለባት። ምክንያቱም ጊዜ ጠብቀው የሚመጡ ነገሮች ስለሚኖሩ እነዛን ነገሮች በሂደት እየተከታተልን እናይላታለን እና አንቺም በቅርብ ተከታታያት፣ አይዞሽ። ግን በአሁኑ ውጤቱ አሪፍ ውጤት ነው። ግን ከ3 ወር በኋላ የሚለየው ነገር ደግሞ ገና ነው። ምክንያቱም አሁን ገና አንድ ወሩ ነው case ኡ ከተፈጠረ ገና 2 ወር ቀረዋል ለሌላው ነገር ማለት ነው። ይሄ ተስቦ ምናምን የሚባለው ነገር ደግሞ እሱ ደህና ናት፣ ከእርግዝናም ነፃ ናት ምናምን ብለው ነው እንግዲህ ያው ከሆስፒታል የወጣ ነው። ያው ከሆስፒታል በምንወጣ ሰዓት ያው ወደ ቤታችን እንሄድ ስላት ነው እምቢ ያለችኝ።
ለምንድን ነው እምቢ ያልሽው?
ያው ወደ ቤት መሄድ ያልፈለግኩት አብዛኛ ሰፈር ውስጥ የነበሩት ከኔ ጋር የተወሰዱት የእድሜ እኩዮቼ ናቸው እንጂ አግብተው የፈቱ ናቸው። ሁሉም ትምህርት አይማሩም። እኔ ብቻ ነኝ ትምህርት የምማረው እና ደግሞ በትምህርቴም ጎበዝ ነኝ። ግን አካባቢው ላይ ያለው ማህበረሰብ እኔ ምንም እነሱም ባልሰማቸውም የእነሱን ሀሳብ ባልቀበልም ስሜቴ ባይጎዳም ግን ቀስ በቀስ የሚመጡ ነገሮች አሉ። በኋላ ህብረተሰቡ አብዛኛው የተማረ አይደለም አካባቢያችን ላይ ያለውና ቀስ በቀስ አእምሮዬ ላይ ተጽዕኖ እንዳያመጣና ትምህርቴ ላይም ችግር እንዳይፈጠር ብዬ ነው።
ለምሳሌ እርግጥ ሙሉ ለሙሉ ይሄን ነገር መርሳት ይከብድሻል፣ ግን እንደው ልርሳው አንዴ ሆኗል ብለሽ ብታስቢ እንኳን ሰዎች እየመጡ ያን ነገር አላስረሳ የሚሉሽ ይመስለኛል። ጥያቄዎች አሉ እንደዚህ አይነት ነገሮች?
ትክክል።
አዎ አዎ፣ በደንብ። እኛ እኮ ለመርሳት ሞክረን ነበር። ሲጀመር ለመጀመሪያ ሕክምና ስንሄድ ደብረ ብርሃን ማለት ነው አስፈላጊውን ነገር አድርገውላት የቀጠሮ ቀን ጽፈውልን ከተመለስን በኋላ እኛ ቀጥታ አዲስ ህይወት ነው የጀመርነው። በቃ ረስተነው ቀጠሮ እንዳለ ሆኖ ረስተነው እሷም ትምህርቷን ልትጀምር እኔም ስራዬን ልጀምር ተመካክረና እና ጨርሰነዋል። እና ልክ በር እያንኳኩ አላችሁ? አዎ አለን ምናምን ይገባሉና ኤክራም እንዴት ነው ያደረጉሽ? ለስንት ነው ያደረጉሽ?
በእነሱ ቤት እኮ ሀዘን በቃ ይሄ ማስተዛዘንም ሊሆን ይችላል። የምችም አንዳንዴ
እኔ እንጃ እንደዛ ይሏታል። እና ልክ ደግሞ የሆነ ወይ ስኳር ነገር ታናሽ ወንድም አላት ዳቦ ወይ የሆነ ነገር ብሏት ቺፕስ ነገር ሊገዙ ሲወጡ ነይ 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 ይሏታል በርቀት። ምን ነው ስትላቸው አንቺ ለስንት ነው ያደረጉሽ? አይተሻቸዋል ምናምን እከሌንስ እከሌና እከሌ አንድ ሰው ነው ያደረጋቸው አንቺን እና እሷን አየኸው። እና ይሄ ነገር አሁን ወደ ሀገር ሊያስመልሳት አልቻለም። የራሷ ጓደኞች ናቸው እንደዛ የሚሏት። እኔንም እንደዛው ስራ ሄጄ ስመለስ ነይ እስኪ እንደው ቤትሽ እንዳልመጣ አፈርኩኝ፣ ግን ማለት ያለብኝ አንድ ነገር ብቻ ነው። ምንድን ነው በሉ አብሽሩ ምናምን ስላቸው እንደው ልጅሽ ግን ትንቀሳቀሳለች ግን አልተገነጣጠለችም ግን ነው ወይስ እያቀፍሻት ነው ሽንት ቤት የምታደርሻት ነው? ደህና ናት። አየኸው። እና ከባድ ነው አሁን መመለስ የሚባለው ነገር የከበዳት እሷ። እኛ ረስተነዋል። ምክንያቱም የረሳንበት ምክንያት በአንድ ነገር ተስማምተን ነው ልንረሳው የቻልነው።
በምን?
ልጅ ያልኳት ተፈጠረ አይደል? አዎ እማዬ አለች። በቃ እኛ ከዚህ የበለጠ ብዙ ችግር አሳልፈናል አልኳት። አባት የላችሁም፣ እኔ ነኝ እናትና አባት። ጽዳት ነው የምሰራው፣ እንጀራ ነው የምጋግረው፣ የሰው ልብስ ነው የማጥበው። ቸግሮሽ ያውቃል፣ ርቦሽ ያውቃል፣ ጠምቶሽ ያውቃል? በጭራሽ አለች። በቃ አሁንም ቢሆን ብዙ challenge ኦችን ከዚህ በፊት አሳልፈናል፣ ይህንንም እናልፈዋለን። አንቺ የኔ ልጅ ወታደር ነሽ። እዛ ግንባር ሄደሽ ስላልዘመትሽ እዚሁ በቤታችን ውስጥ አንቺ ውትድርና ሄደሽ ዘምተሽ መተሻል። የሆነ ማጣት ያለብሽን ነገር አጥተሽ መተሻል። በቃ አንቺ ወታደር ነሽ። ውትድርና ሄዶ አንድ ወታደር ወይ እጁን ወይ አይኑን ወይ እግሩን የሆነ ነገሩን አጥቶ እንደሚመጣው ሁሉ አንቺ ግንባር ሄደሽ የሆነ ነገርሽን አጥተሽ መተሻል። አዎ አለች። በቃ በዛ ተስማማን። ልጄ ወታደር ናት፣ ጀግና ናት፣ ጎበዝ ናት። አዲስ ህይወት ልንጀምር እኛ ተመካክረን ነው ሰው እንደገና እየመጣ እየቆሰቆሰ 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 እዚህ ደረጃ እንድንደርስ ያደረገን።
ይሄ ችግር ካጋጠመሽ በኋላ psychologically የውስጥ ሰላም ማጣት ይሰማሽ ነበር?
በጭራሽ። እኔ እኮ እንደዚህ ነገር የተፈጠረው አላህ ስላለ ነው አይደል? ፈጣሪ ስላዘዘው ነው። እኔ ብጨነቅም ባዝንም አሁን እኔ ብጨነቅ ወይ ባዘን ምጎዳው ራሴን ነው። እና ደግሞ እኔ ስጎዳ ደግሞ እነሱ ናቸው ደስተኛ የሚሆኑት አይደለም። እነሱ የሚፈልጉት የአማራንም የኢትዮጵያንም አጠቃላይ ስነ ልቦናችንን ለማዳከም ከእነሱ ዝቅ ለማድረግ እኛን ለማሳነስ ነው አይደል? እንደዚህ አይነት ነገር የሚያደርጉት እንጂ እኮ እንደማያሸንፉ እኮ ያውቁታል መጀመሪያም እንጂ ወታደር ጀግና ወታደር አገሩን ነጻ ሊያወጣ ቢሆን የመጣው የትም ህጻናት ጋር አይተኛም ነበረ። ግን እንደማያሸንፉ ስለሚያውቁት ነው እኛ እንደዚያ ያደረጉን። እና ደግሞ ይህ ነገር ስለደረሰብኝ ምንም አላህን አላማርረውም። ሌላ ቦታ ሂጄ በነበርም አልልም። ምክንያቱም አንድ የተጻፈ የትም ብትሄድ አያመጥህም። ምክንያቱም አላህ ደግሞ ይሄን ነገር ያመጣው የተሻለ ነገር ሊያመጣም ሊሆን ይችላል። ስለዚህ ይህ ነገር ደረሰብኝ ብዬ ምንም ነገር የሚሰማኝ ነገር የለም።
ጎበዝ ተማሪ ነበርሽ?
አዎ።
ዶክተር ለመሆን ታስቢ ነበር? ያ ህልምሽ እንዳለ ነው?
እንደውም ከዛሬ የበለጠ ኃይል ነው የሆነኝ መጥፎ ነገር መከሰቱ። መጥፎ ነገር እኮ ሊያጠነክርህ ሊያሳውቅህ ነው የሚመጣው እና ይህ መጥፎ ነገር በእኔ ላይ ብቻ አይደለም በዛ ላይ ሆነው ይህ እኮ በሀገር የመጣ ነገር ነው። እንደውም ኃይል ሆኖ እንደዚህ አይነት ነገሮች ሴት ላይ የሚደርሱ ጥቃቶችን ወደፊትም አሁንም ለእነሱ ለሴቶች ተቆርቋሪ እንደሆንና ኃይል ነው ያደረገኝ። እንደውም ኃይል ነው የሰጠኝ።
ምናልባት ቅድም የነበረኝ ስጋት እንዲህ ነገሮች ሲያጋጥሙ ምናልባት የፊስቱላ ችግር፣ የአንዳንድ ነገሮች ችግር፣ አንቺ ገና ታዳጊ ነሽ፣ ለፍቅር ግንኙነት አልደረሽም እና በዚህ አጋጣሚ ነው እንግዲህ ክብርሽንም ለራሱ ልታጭ የምትችይው እና እነዚህ ነገሮች በተመለከተ የሕክምና ሰዎች የነገሯችሁ ነገር ምንድን ነው?
ፌስቱላ ምናምን የአባላዘር ነገር ምናምን ነገር ለአሁኑ ነፃ ናት፣ ለአሁኑ ነፃ ናት።
ግን የሕክምና ክትትል ያስፈልጋታል።
አዎ፣ በየ15 ቀኑ የትም ቦታ ሁኜ የትም ቦታ ህፃን ስለሆነች አይፈጠርም ሳይሆን ይፈጠራልም ሳይሆን ላይፈጠር ይችላል። ብዙም condition አለ የማይፈጠርበት፣ ኢንሻአላህ አይፈጠርም። ግን በየ15 ቀኑ ባለሽበት ቦታ check አስደርጊያት ነው ያለኝ። በቃ።
አሁን ኑሯችሁ ሸዋሮቢት ነበረ። ከዛ ለሕክምና ደብረ ብርሃን ስትመጡ ነው እኔም ጋር እንግዲህ ከዛ ያሉት የሕክምና ሰዎች ደውለው የሚያሳዝን ቤተሰብ አለ እባካችሁ እባክህ አውራቸው ያሉኝ። በዛ ተገናኝተናል። አንቺ አሁን ወደ ሸዋሮቢት ሄደሽ መኖር አትችይም። አሁን እዚህ አዲስ አበባ ውስጥ ዘመድ አላችሁ?
እዚህ አዲስ አበባ ዘመድ የለንም። ግን ያው እዚህ እንደመጣን ወንድም ካሊድ ጋር ነው ያረፍነው። አሁን ያው ለጊዜው ያው እናቴም ስራ ትፈልጋለች። ያው ወደፊት የራሳችንን ህይወት እንጀምራለን እንጂ።
ወደ ሸዋሮቢት መመለስ በቃ አትችሉምም አትፈልጉምም?
አዎ፣ ማለት መመለስ የማልፈልገው የሰውን ወሬ ወይም የሰውን ሀሜት ፈርቻ አይደለም። ግን እንደ ሰዎቹ እንደዛ በጠየቁ ባሉ ቁጥር እኔ ምንም አይሰማኝም። ሲጀመር ስላልተማሩ ስለማያውቁ ነው እነሱ እኮ እንጂ ቢያውቁ ኖሮ እንደዛ አይሉም ነበረ። ግን እንደዛ ባሉ ቁጥር እናቴ ናት የሚሰማኝ ስለሚመስላት የምትሳቀቀው እሷ ናት ከኔ በላይ ማለት ነው። ይሰማኛል ብላ ስለምታስብ እና ደግሞ ብዙ እንትኖች አሉ። አሁን ድሮ በጣም ይቀርቡ የነበሩት ጓደኞች ሲርቁህ ብዙ እንትን አለውና ያን ሁላ አሁን ምንም ጠንካራ ነኝ ብትል በውስጥ ትንሽ ድክመት አለ። ድክመት ሰው ደግሞ አንዴ ድክመትን ካወቀ ያችን ነው የሚጎረጉረውና ያው እዛ ጓደኞቼም እንደ ድሮ አይደሉም። ስለዚህ ምንም ነገር የለንም። ምንም ነገር ከሌለን ደግሞ ምን እንሰራለን? እዛም የምትሰራው ስራ ነበረ፣ እዚህም ስራ ትሰራለች። ያው ህይወታችንን እንቀጥላለን።
በጣም ያሳዝናል። እስኪ እንግዲህ እናንተም ወደዛ መመለስ የለባችሁም። እዚህ ደግሞ ለመኖር ምንም ነገር የላችሁም። እርዳታ ያስፈልጋችኋል። በዚህ ጉዳይ ላይ እንደውም ስትመጡ ከወንድም ካሊድ ጋር እኔም ስለሆንኩ ያገናኘኋችሁ ወንድም ካሊድ ይህን ፕሮግራም ስትሰራ እስኪ እኔም የምለው ነገር አለ ስላለ ወደዚህ ወንድም ካሊድን እስኪ ሞቅ አድርገን እንቀበለው። እንዴት ነው ወንድም ካሊድ? ሰላም ነው ወይ?
አልሐምዱሊላህ።
ሳምንትም እዚህ ስለነበርክ ያው ቤተኛ ነህና ወደ ድሮ ቤታችን።
ወደ ድሮ ቤታችን
ባሳለፍነው ሳምንት እንግዲህ አሳዛኝ ጉዳይ ከወደ ሸዋሮቢት ስሰማ ጊዜ በተለይ ኢክራም ላይ የደረሰው ነገር በጣም አሳዛኝ ነውና ወደ ቤታቸው መመለስ እንደማይችሉ ሳቅ ወንድም ካሊድ ጋር ብዬ እንግዲህ አገናኝቻችሁ ነበር። ቤተሰቡን አግኝተህ ተዋውቀህ አሁን ጭራሽ አንድ ቤተሰቡ ናችሁ አለ።
በአጋጣሚ አሁን አንተ ስትደውልልኝ እኔ ቤት ውስጥ አልነበርኩም እና ስትደውልልኝ ምንም ችግር የለም። ምክንያቱም እንደምታየው ከ100 ምናምን በላይ በጎዳና ህይወት ላይ ያሉ ወገኖች።
እሺ ውድ እህቶቼ፣ ያው በጣም የሚገርም ታሪክ ነው የሰማነው እና በዚች ልጅ በዚህ አቅሟ የተሸከመችው ብቻ ምን ልበል፣ ወላሂ እኔ ስሰማ በጣም ነበር ቅስም የሰበረችው። ግን አንዳንድ ልጆች ተቃውሞ አላችሁ። ወይኔ ወይ ብስሚላ። ግን እኔ የምላችሁ ቀስ በቀስታ መምከር አትችሉም? ያኔ በቀስታ እኮ መምከር ትችላላችሁ። እና ብቻ ትንሽ እግሯ ስለወጣ ብዙ commentator ኦች ምን እንደምትሉ እና ፌስቡክ ላይም ለቃችኋታል።
አንቺን ብሎ ንቃብ ለባሽ ምናምን እያላችሁ ሱብሓን። እንዳውም እንደሷ አይነት ጠንካራና ጎበዝ ሴት አይቼ አላቅም። ስለዛ የራስሽ በነገራችን ስትሳደቡ እኮ ራሳችሁ ወክላችሁ ነው የምትሳደቡት። ይሄን ወቁት ማለት ነው። ስለዛ ወላሂ በጣም ይገርማል። የእሷን ጥንካሬ አላህ ይስጠን እና ጎበዝ ነሽ በርቺ ነው ምልሽ። ባትሰመኝም ብትሰመኝም ማለት ነው። እና ውድ አንዳንድ እህቶቼ አላህ ሂዳ ይስጣችሁ። ወላሂ ብዙዎቻችሁ ሱብሃንክ ያ ረቢ አጂብ ነው። ምክንያቱም እናንተ በቃ በቃ የሌለ ልባሽ ናችሁ፣ የሌለ ልባሽ ናችሁ። በቃ እናንተ ኒቃብ የሌለ ልባሽ ናችሁ አይደለ? ስለዛ ጎበዞች ቀጥሉበት በስድቡ ላይ ማለት ነው። ሰምታችኋል። ለማንኛውም ፊያማኒላ አላህ ይጠብቀን ይጠብቃችሁ፣ ከጁንታን ደግሞ አላህ ይጠብቃችሁ ነው የምለው። ሰላም አለይኩም።